በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ኃይል ቀሲስ ዳዊት የቤተ ክርስቲያናችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች በቅርብም በሩቅም ያላችሁ በያላችሁበት ሆናችሁ ይህንን የእግዚአብሔርን ቃል የምትከታተሉ ሁላችሁም እንደምን ዋላችሁ? አሜን። በይቅርታው በቸርነቱ እስከዚህ ሰዓት ድረስ የጠበቀን የአባቶቻችን አምላክ አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እግዚአብሔር ቢፈቅድ የምንመለከተው የወንጌል ክፍል የሉቃስ ወንጌል ምዕራፍ 14 ከቁጥር 24 እስከ 30 ከቁጥር 28 እስከ 34 ያለውን ይሆናል። ለትምህርታችን መነሻ የምናደርገው አስቀድሞ ተቀምጦ የሚፈጅበትን የሚያስብ ማን ነው? አስቀድሞ ተቀምጦ የሚፈጅበትን የሚያስብ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማራቸው በቅዱስ ወንጌል ላይ ተጽፈው ከምናገኛቸው ትምህርቶች መካከል ይህ በዚህ በሉቃስ ወንጌል ምዕራፍ 14 ላይ በተለይ ከቁጥር 25 ጀምሮ ጌታን ስለመከተል እርሱን ስለመከተል ያስተማረውን ትምህርት እናገኛለን። ከማቴዎስ ወንጌል ምዕራፍ 10 ከቁጥር 37 ጋራ ተዛማጅነት ተመሳሳይነት ያለው ትምህርት ነው። እንግዲህ አውደ ንባቡን ለመረዳት በዚህ ክፍል ውስጥ ጌታችን ቤት ወይም ታላቅ ግንብ የሚሰራ ሰውን ምሳሌ አድርጎ ወይንም ደግሞ በሁለተኛው ምሳሌ ወደ ጦር ሜዳ ከሌላ ንጉስ ጋር ለመዋጋት የሚሄድ ንጉስን ምሳሌ አድርጎ በሁለት ምሳሌ አስተምሯል። መንፈሳዊ ሕይወታችንን በእቅድ ልንመራው እንደሚገባ ነግሮናል። ጌታን ስንከተል እንዲሁ ዝም ብለን ያለ ሐሳብ ያለ እቅድ መሆን እንደሌለበት በዚህ ክፍል አስተምሮናል። እንግዲህ አውደ ንባቡ ከላይ ከቁጥር 25 ጀምሮ ስንመለከት ብዙ ሰው ይከተለው ነበር ጌታን። ብዙ ሰው ሲከተለው አይቶ ሁሉም ሰው የሚከተለው ጌታን የሚከተለው መስቀሉን ተሸክሞ እውነተኛውን ነገር ይዞ ስላልሆነ ተግሳጽ ትምህርት እንዲሆናቸው የሚከተሉትን ሰዎች እንደዚህ አላቸው። መለስ ብሎ ወደ እኔ የሚመጣ ሊከተለኝም የሚወድ አባቱንና እናቱን ሚስቱንና ልጆቹን ወንድሞቹንና እህቶቹን የራሱንም ሰውነት እንኳ ቢሆን የማይጠላ ደቀ መዝሙሬ ሊሆን አይችልም አላቸው። ይህን ቅዱስ ዮሐንስ አፈወርቅ ሲተረጉም እንግዲህ የማቴዎስ ወንጌል ምዕራፍ 10 ላይ ቅዱስ ማቴዎስ የጻፈልንን ክፍል ስንመለከተው ተተርጉሞልን እናገኛለን። እዚህ ክፍል ላይ ጌታ የሚለው እናትህን፣ አባትህን፣ ልጅህን፣ ሚስትህን፣ ቤተሰብህን አትውደድ ጥላ ማለቱ አይደለም። በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ እንደተገለጸልን እንደተብራራልን ከእኔ ይልቅ እናቱን፣ አባቱን፣ ልጁን፣ ሚስቱን የሚወድ ለእኔ ሊሆን አይገባውም፣ የእኔ ደቀ መዝሙር ሊሆን አይችልም። ስለዚህ ከእግዚአብሔር አስበልጠን የምንወደው አንዳች ነገር ሊኖር እንደማይገባ እናት አባቶቻችን ቢክዱ ከክርስቶስ መንገድ ቢወጡ ኋላ ሞርሰው የእነሱን ሀብት ንብረት ነው ብለን ለእናታችን ለአባታችን ብለን እኛም ከክርስቶስ መንገድ ልንወጣ አንችልም፣ አይገባም። ይህንን ነው ጌታ የሚያስተምረው። ከእኔ ይልቅ አብልጣችሁ የምትወዱት ማንም ሊኖር አይገባም። ልጆችም በተሳሳተ መንገድ ቢሄዱ ኋላ ሳረጅ የሚጦሩኝ የሚቀብሩኝ ልጆቼ ናቸው ብለን ከክርስቶስ ይልቅ እነሱን አስቀድመን እነሱ በሄዱበት በተሳሳተ መንገድ ልንሄድ አይገባም። ከልጆቻችን ይልቅ አብልጠን የምንወደው የምንከተለው እርሱን ክርስቶስን ስለሆነ፣ ስለዚህ ይህንን ነው እየተናገረ ያለው። በቁጥር 27 ላይ ምን አለ? መስቀሉን ተሸክሞ ሊከተለኝ የማይመጣ ደቀ መዝሙሬ ሊሆን አይችልም። ስለዚህ ክርስቶስን የሚከተሉ ሁሉ የክርስቶስን መስቀል ይሸከማል። መስቀል ማለት መከራ ማለት ነው። መስቀል ሁለት ትርጉም አለው። አንዱ ጌታ የተሰቀለበት ነው። ሌላው ግን በዚህ ክፍል ላይም ተጠቅሶ የምናገኘው መስቀል ያለው ጌታ በሃይማኖት ስለ ክርስቶስ ፍቅር ብለን የምንቀበለውን ማንኛውንም አይነት መከራ፣ ስለ ሃይማኖት ብለን የምንታገሰው ማንኛውም አይነት ትንሽም ይሁን ትልቅ ፈተና መስቀል ነው። ያንን የምናደርገው ስለ ክርስቶስ ፍቅር ብለን ነውና ምድራዊ ነገር ሽተንበት አይደለምን። ስለ ገንዘብ፣ ስለ ጊዜያዊ ነገር፣ ስለ ምድራዊ ነገር ብለን አይደለም። ስለ ክርስቶስ ፍቅር ብለን የምንቀበለው ትንሽም ይሁን ትልቅ ማንኛውም አይነት ፈተናና መከራ መስቀል ተብሏል። ስለዚህ በመከራው ውስጥ ስናልፍ ክርስቶስን እንመስለዋለን። የእርሱን መስቀል ተሸክመናል፣ እርሱን እንከተለዋለን። ስለዚህ የተቀበልነው ሃይማኖት በክርስቶስ ማመናችን መከራን እንኳን አስከትሎ ቢመጣ ወደ ኋላ የምንልበት አይደለም። በሀገራችን የምናያቸው ሰማዕታት በእሳት ከነነፍሳቸው የሚቃጠሉት፣ በስለት የሚታረዱት፣ ሀብት ንብረታቸው በእሳት የሚጋይባቸው፣ የሚሰደዱት፣ ዕለት ዕለት ይህንን ሁሉ መከራ የሚቀበሉት አንገታቸው ላይ ስላሰሩት መስቀል ስለ ክርስቶስ ስም ነው። ይሄ መከራ መስቀል የክርስቶስን መስቀል ተሸክመዋል። ክርስቶስን በመከራ መስለውታል። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን ካስተማረ በኋላ ምን አለ? ሁለት ምሳሌዎችን አቀረበ። አሁን ትምህርታችንን የሚያተኩረው በእነዚህ በሁለት ምሳሌዎች ላይ ነው። ወደ ኋላ መለስ ብለን ያየነው አውደ ንባቡ እንድንረዳው ነው። ከእናንተም ወገን የግንብ ቤት መስራት የሚወድ፣ ከእናንተ ወገን የግንብ ቤት፣ ይሄ የግንብ ቤት የተባለው ወንጌሉ በተጻፈበት ጥንታዊ ቋንቋ በግሪክ ስንመለከተው የሚለው ፑርጎን ነው። ፑርጎን ማለት በዚህ በከተማ መግቢያ ላይ ከፍ ብሎ የሚሰቀል tower፣ ትልቅ ህንጻ ማለት ነው። ትልቅ ግንብ ማለት ነው። እዛ ላይ ሆነው የከተማውን ጸጥታ የሚቆጣጠሩበት፣ ጠላት ገና ከሩቅ ሲመጣ የሚመለከቱበት፣ የሚዘጋጁበት፣ ከተማውን የሚቆጣጠሩበት ትልቅ ህንጻ ግንብ ማለት ነው። ስለዚህ ጌታ ምን አለ? እንዲህ ያለ ትልቅ ግንብ፣ ትልቅ ህንጻ፣ ትልቅ ቤት ለመስራት የሚወድ ቢኖር ይጨርሰው ዘንድ የሚችል እንደሆነ አስቀድሞ ተቀምጦ የሚፈጅበትን የማያስብ ማን ነው? እንዲህ ያለ ትልቅ ነገር ሲያስብ አንድ ሰው መጀመሪያ ምን ያደርጋል? አስቀድሞ ተቀምጦ የሚጨርሰው እንደሆነና እንዳልሆነ ራሱን ይፈትናል። ይህንን ህንጻ መሰረቱን ጥዬ እስከ መጨረሻው ድረስ ገንብቼ ልፈጽመው እችላለሁ ወይስ አልችልም? ህንጻውን ለመስራት የሚያስፈልገኝ ነገር ሁሉ ተሟልቶልኛል ወይስ አልተሟላም? በቂ ገንዘብ አለኝ ወይ? ምን ያህል ወጪ ያስወጣኛል ብሎ ይህንን ሁሉ ነገር የማያመዛዝን ማን ነው ይላል። ቁጥር 29 ላይ ቀጥሎ መሰረቱን ጥሎ መጨረስ ያቃተው እንደሆነ፣ አሁን ሳያስብ ሳይዘጋጅ እቅድ ሳይኖረው እንዲሁ ተነስቶ መሰረቱን ቢጥል ኋላ ግን መጨረስ ቢያቅተው ያቃተው እንደሆነ ያዩት ሁሉ ይህ ሰው ሊሰራ ጀመረ ግን መጨረስ ተሳነው እያሉ ሊዘብቱበት ይጀምራሉ። ስለዚህ ምን ይሆናል? መዘበቻ ይሆናል። ይህ ሰው እጨርሳለሁ ብሎ ስራውን ጀመረ፣ ግን መጨረስ አቃተው፣ ተሳነው። መሰረቱን ጣለ፣ ግን ከዛ በኋላ ያለውን ነገር መገንባት አልቻለም፣ መጨረስ አልቻለም ብለው ሰዎች ይዘብቱበታል። መዘባበቻ ይሆናል።
ይሄ የመጀመሪያው ምሳሌ ነው። ልብ ብላችሁ አድምጡ። ሁለተኛው ምሳሌ ንጉስም ሌላውን ንጉስ ይወጋ ዘንድ ሊሄድ ቢወድ 2,000 ይዞ ወደ እርሱ የሚመጣውን በ1,000 ሊዋጋው ይችል እንደሆነ አስቀድሞ ተቀምጦ ይመክር የለምን ይላል። አንድ ንጉስ ጠላቱ የሆነው ሌላውን ንጉስ ለመዋጋት ቢፈልግ ያ ንጉስ እርሱ በ1,000 ሰራዊት የጠላቱን ደግሞ 2,000 ሰራዊት ድል መንሳት እንደሚችል እንደማይችል አስቀድሞ ሰላዮችን ልኮ ይሰልላል። ከዛስ ምን ያደርጋል? አስቀድሞ ተቀምጦ ይመክራል ነው። ያለዚያ ግን ይህንን ባያደርግ ጠላቱ ማን እንደሆነ ሳያውቅ፣ ጠላቱ የታጠቀው ትጥቅ ምን አይነት ትጥቅ እንደሆነ ሳያውቅ፣ ጠላቱ የሸረበው ያስቀመጠው የጦር ሜዳ ስልት ምን እንደሆነ ሳያውቅ እንዲሁ ተነስቶ ጠላቱን ለመግጠም ቢሄድ ምን ይሆናል? ይሸነፋል፣ ይሸነፋል። ድል መንሳት የማይችል መሆኑን ካወቀ ግን፣ ያለዚያ ግን አለ ጌታችን ኢየሱስ ክርስቶስ፣ ገና በሩቁ ሳለ አማላጆች መልእክተኞችን ልኮ እርቅ ይለምናል። እባክህ እንታረቅ ይላል፣ ይደራደራል። ምክንያቱም በጦርነት ማሸነፍ እንደማይችል ስላወቀ። ይህንን ያወቀው ለምንድን ነው? አስቀድሞ ተቀምጦ ስለመከረ። ጠላቴ ማን ነው? ከማ ጋር ነው የምዋጋው? ሰልፉ ከማ ጋር ነው? ምን አይነት የጦር ሜዳ ውስጥ ነኝ ያለሁት? ለጦርነት ምን ያስፈልገኛል? በቂ ትጥቅ አለኝ ወይ? ጠላቴን ድል የምነሳበት ትጥቁን ታጥቄያለሁ ወይ ብሎ ቁጭ ብሎ ራሱን ይመክራል ንጉሥ። ከሰራዊቱ ጋር፣ ከመኳንንቱ ጋር፣ ከአማካሪዎቹ ጋር ሆኖ ቁጭ ብሎ ይመክራል፣ ይመክራል። ድል መንሳት የማይችል ከሆነ፣ በጦርነት ማሸነፍ የማይችል ከሆነ አስቀድሞ ይደራደራል፣ ይደራደራል። አማላጆችን መልእክተኞችን ልኮ እርቅ ይለምናል። እንግዲህ እንደዚሁ ከእናንተ ወገን ከሁሉ ያልወጣ የእርሱ ገንዘብ ከሆነውም ሁሉ ያልተለየ ደቀ መዝሙሬ ሊሆን አይችልም አለ ጌታ። መጨረሻ ላይ ምን አለ? ጨው መልካም ነው፣ ጨው አልጫ ከሆነ እንግዲህ በምን ያጣፍጡታል? ለምድርም ቢሆን ለፍግ መቆለያም ቢሆን አይረባም። ነገር ግን ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ አለ ጌታችን። ይሄ ድንቅ ትምህርት ነው በእውነት። ይህንን ትምህርት በተለይ በዚህ ወቅት ያነሳ ነው። መቼስ አዲስ ዘመን ሲመጣ ሁል ጊዜ ምን እናድርግ ማለታችን አይቀርም ካልን ማለት ነው። እግዚአብሔር መንፈስ ቅዱስ ልባችንን ካነቃቃው ማለት ነው። በእርግጥ ይህንን ሁሉ አናደርግም። እንዲያውም ዘመን ሲቀየር እንዲሁ ዝም ብሎ ይቀየራል። ዘመን መቀየሩን የምንቀበለው በስጋው፣ በቅቤው፣ በእህሉ፣ በመጠጡ፣ እርስ በእርስ ተሰብስቦ በመጫወቱ፣ በባህላዊው ነገር ብቻ ነው፣ ብቻ ነው። ቅድስት ቤተ ክርስቲያን ግን ዘመን ሲለወጥ እኛስ ተለውጠናል ወይ ብለን ሕይወታችንን እንድንመዝን ታስተምረናለች። ጌታችን ኢየሱስ ክርስቶስ በዚህ ትምህርት ውስጥ በዋናነት ያስተማረን ነገር ምንድን ነው? መንፈሳዊ ሕይወት እቅድ የሚሻ ነው። ስለ መንፈሳዊ ሕይወታችን ቁጭ ብለን መምከር አለብን። እንዲሁ ዝም ብለን የምንኖረው ነገር አይደለም። መንፈሳዊ ሕይወት ታላቅ ግንብ መገንባት ነው። ታላቅ ግንብ መገንባት ነው። ይህንን ታላቅ ግንብ መገንባት ከሆነ ማሰብ ያስፈልጋል፣ መዘጋጀት ያስፈልጋል፣ ቁጭ ብሎ መምከር ያስፈልጋል፣ መጨነቅ ያስፈልጋል። እንዲሁ እንደ ተራ ነገር የምናየው አይደለም። የምንገነባው ታላቅ ግንብ ስለሆነ መንፈሳዊ ሕይወት ብዙ እልፍ ሰራዊት ካለው ንጉሥ ጋር የሚደረግ ፍልሚያ ነው። ጦርነት፣ ውጊያ ነው፣ ውጊያ ነው። ስለዚህ ይህንን ጠላት ንጉሥ ለማሸነፍ አሁንም ቁጭ ብሎ መምከር ያስፈልጋል። ምን ያስፈልገኛል? ምን ላድርግ ማለት ያስፈልጋል። በተለይ እንዲህ ያለውን ጥያቄ እንዲህ ባለው ዘመን በሚለወጥበት ጊዜ መጠየቅ ያስፈልጋል። ያለፈው ዘመን መንፈሳዊ ሕይወቴ ምን ይመስል ነበር? ምን ሰራሁበት? ምን አነጽኩበት? የጣልኩትን መሰረት ምን አደረኩት? የት ደረሰ ህንጻው? የት ደረሰ? ምክንያቱም ክርስትና ማለት ህንጻ መገንባት ነው ብለናል። መሰረቱ እኮ ተጥሏል በክርስትና፣ ክርስትና በተነሳንበት ዕለት፣ በክርስቶስ ስም በተጠመቅንበት፣ የእግዚአብሔርን የሥላሴን ልጅነት በጸጋ በተቀበልንበት በዕለተ ጥምቀት መሰረቱ ተጥሏል። መሰረቱ ተጥሏል። አሁን ከዛ በኋላ ሁላችንም ህንጻውን ማነጽ መገንባት ይጠበቅብናል። ስለዚህ በዕለተ ጥምቀት የተጣለው ያ መሰረት፣ ያ ታላቅ ህንጻ በየዓመቱ ምን ላይ ደረሰ እያልን መጠየቅ አለብን። ህንጻው የእግዚአብሔር ህንጻ ነው። ህንጻው የእግዚአብሔር ህንጻ ነው። ያም የኔና የእናንተ ሰውነት ነው፣ መንፈሳዊ ህይወት ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነው በቆሮንቶስ መልእክቱ ምን አለ? እናንተ የእግዚአብሔር ህንጻዎች ናችሁ። የእግዚአብሔር ህንጻዎች ናችሁ። የእግዚአብሔር ህንጻዎች ናችሁ። ስለዚህ ይህ ህንጻ በየዓመቱ ሊታይ ሊገመገም ይገባዋል። ምን ላይ ደርሷል? ምን ያህል እየተጠናቀቀ ነው? ምን ያህል ጥሩ ደረጃ ላይ ደርሷል የሚለው ማየት ያስፈልጋል። መንፈሳዊ ህይወት ሰልፍ ነው፣ ውጊያ ነው። ባለፈው ዓመት ምን ያህል ድል ነሳው ጠላቴ? ምን ያህል ጊዜ አሸነፍኩት? ምን ያህል ጊዜ ጣለኝ እሱ? ምን ያህል ጊዜ አሸነፈኝ? አሁን ለመጪውስ ዓመት ምን ያህል ዝግጁ ነኝ ጠላቴን ለማሸነፍ? ባለፈው ዓመት እርሱ እንዴት አድርጎ ሊያሸንፈኝ ቻለ? አሁን ባለፈው ዓመት ባሸነፈኝ መንገድ ዛሬም ደግሞ እንዳያሸንፈኝ ምን ላድርግ? ምን ላድርግ? መምከር ያስፈልጋል። መምከር ያስፈልጋል። ንጉሱ እኮ ቁጭ ብሎ ይመክራል ነው የተባለው። ቁጭ ብሎ ይመክራል። መኳንንቱን አማካሪዎቹን ጠርቶ ይመክራል፣ ይመክራል። እኔና እናንተ ቁጭ ብለን ስለ መንፈሳዊ ሕይወታችን ከራሳችን ጋር እንማከራለን። ከእግዚአብሔር ጋር እንማከራለን ወይ? ከንስሐ አባታችን ጋር እንማከራለን ወይ? መንፈሳዊ ምክር ከሚሰጡን መምህራን ጋር ቁጭ ብለን እንማከራለን። ይሄ ከሌለ አስቸጋሪ ነው። ጌታ ምን ብሏል? ጠላቱን ያላወቀ ንጉስን እንመስላለን። እንደዛ ከሆነ የምንዋጋው የምንታገለው ከማን ጋር እንደሆነ ያላወቀ ንጉስን እንመስላለን። ምክንያቱም እርሱ ይመጣል የተባለው 2 እልፍ ይዞ ነው። እኛ ያለን 1 እልፍ ነው። ምሳሌውን ልብ ብላችሁ ካዳመጣችሁ ከእኛ በላይ እጥፍ ሰራዊት፣ የበለጠ ኃይል፣ ረቂቅ ኃይል ነው ጠላታችን። ስለዚህ ቁጭ ብሎ መምከር ያስፈልጋል። ጌታ የነገረን ያስተማረን ነገር መንፈሳዊ ሕይወታችንን ያለ እቅድ የምንመራው ሕይወት መሆን የለበትም። ዝም ብለን በጥምቀት ቀን የተቀበልነው እንዲሁ በቃ ያለ ሐሳብ የምንኖረው ሕይወት መሆን የለበትም፣ መሆን የለበትም። አራት ነጥቦችን እናነሳለን። ስለዚህ ጌታችን ኢየሱስ ክርስቶስ ምንድን ያለን? ብልህ አስተዋይ ሰው፣ ብልህ መንፈሳዊ ሰው፣ እውነተኛ የክርስቶስ ደቀ መዝሙር፣ እውነተኛ የጌታ ተከታይ ምን ያደርጋል? አስቀድሞ ተቀምጦ የሚፈጅበትን ያስባል። ህንፃውን ለመጨረስ ምን እንደሚያስፈልገው ቁጭ ብሎ ያስባል። ምን ያስፈልገኛል? ያነሰኝ፣ የጎደለኝ ነገር ምንድን ነው? ይህንን የእግዚአብሔርን ህንፃ ለመስራት ለመገንባት ምን ምን ያስፈልገኛል ብሎ ቁጭ ብሎ ያስባል። ብሎ ቁጭ ብሎ ያስባል። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ አሚንሰ መሰረት ይእቲ ወካልአኒሃ ህንፃ ወንድቅ እሙንቱ ይላል። አሁን መሰረቱንና ህንፃውን ይተረጉምልናል ቅዱስ ዮሐንስ አፈወርቅ። ሃይማኖት ወይም እምነት መሰረት ናት አለ። ሌሎቹ አለ ማን? ምግባርና ትሩፋት። ምግባርና ትሩፋት ደግሞ ግርግዳ፣ ጣራ፣ ህንፃ ናቸው። ህንፃ ናቸው።
ስለዚህ ቁጭ ብለን የምናስበው ምንድን ነው ካልን እምነቴ ምን ያህል ሙሉ ነው? ምን ያህል በእግዚአብሔር ላይ ያለኝ እምነት በየጊዜው በየዓመቱ እየጨመረ ሄዷል? ምን ያህል በእምነት ወደ እግዚአብሔር ቀርቤያለሁ? ምን ያህል መንፈሳዊ ሕይወቴ በእምነት ይበልጥ እየበረታ እያደገ መጥቷል የሚለውን ማሰብ ያስፈልጋል። መሰረቱ ስለሆነ እርሱ ስለሆነ ህንፃው ወይም ግድግዳው፣ ጣራው፣ ምሰሶው የተባሉት ደግሞ ምግባራት ናቸው። በጎ ምግባር፣ ትሩፋት። ምን ያህል በጎ ስራ እየሰራን ነው? ምን ያህል ህንፃውን እያነጽን ነው? አሁን ባለፈው ዓመት በእግዚአብሔር ፊት የሚታይና የሚቆጠር ምን ያህል እንግዲህ የግድግዳውን ምን ያህል ጨርሰነዋል? ምን ያህል ብሎኬት፣ ምን ያህል ድንጋይ፣ ምን ያህል ሲሚንቶ አስቀምጠንበታል የሚለው መመዘን ያስፈልጋል። ምን በጎ ስራ ሰራ? ምን መልካም ነገር አደረግን? ክርስቶስ ሲመጣ ከእርሱ ጋር ስንነሳ ከኛ ጋር አብሮ ቆሞ የሚመሰክር ምን በጎ ነገር ጨመርን ባለፈው ዓመት? አባ እንጦንስ የምንኩስና ሕይወት መሰረት የሆነው ታላቁ እንጦንስ እንደዚህ አለ። በአንድ ወቅት እንዲህ የሚል ነገር ተናግሯል። ብረትን በመዶሻ የሚቀጠቅጥ ሰው፣ ብረትን ምን የሚያደርግ በመዶሻ ለማለዘብ የሚቀጠቅጥ ሰው ወይም አንጥረኛ አስቀድሞ በብረቱ ምን መስራት እንደሚፈልግ ይወስናል። አስቀድሞ ቁጭ ብሎ ምንድነው መስራት የምፈልገው፣ ምንድነው የጎደለኝ የሚለውን ነገር ቁጭ ብሎ ማሰብ አለበት እንጂ ዝም ብሎ ብረቱን ቢቀጠቅጠው የሚፈልገውን ነገር ያገኛል አያገኝም። አስቀድሞ ግን ቁጭ ብሎ ምንድነው የሚያስፈልገኝ፣ መሸጥ ከሆነ የሚፈልገው ሰዎች ምን ይፈልጋሉ፣ ለራሱ ከሆነ የሚፈልገው ቤት ውስጥ ምን ይጎለኛል የሚለውን ነገር ቁጭ ብሎ ያስባል። እንዲያውም ምን አለ? ወይ ማጭድ አለያም ሰይፍ ወይም መጥረቢያ እንደሆነ አስቀድሞ ይወስናል። አስቀድሞ ይወስናል። ምንድነው የምፈልገው? ምንድነው የምፈልገው? ጠላት ከመጣብኝ ጠላት የምከላከልበት ሰይፍ ነው ወይ? ወይስ የዘራሁት አዝመራ ከደረሰልኝ አዝመራውን የማጭድበት ማጭድ ነው ወይ? ማጭድ ነው ወይስ የተከልኩት ወይን ከደረሰልኝ እርሱን የምቆጥርበት መጥረቢያ ነው የሚለው ቁጭ ብሎ ማሰብ አለብን። ምንድነው የሚያስፈልገን በህይወታችን ውስጥ? በመንፈሳዊ ህይወታችን ውስጥ ምንድነው የሚያስፈልገን? በዚህ አዲስ እግዚአብሔር በሰጠን ዘመን ምንድነው የሚያስፈልገን? መንፈሳዊ ህይወታችን ውስጥ መሙላት ያለብን በዚህ ዓመት የጎደለው ነገር ምንድነው? ይህንን እያንዳንዳችን መጠየቅ አለብን። የምንጠይቀው ቢያንስ ሶስት ጊዜ ነው ብለናል። አንደኛ ከራሳችን ጋር ቁጭ ብለን የምንጠያየቀው፣ ሁለተኛ ከእግዚአብሔር ጋር በጸሎት፣ ሶስተኛ ከንስሐ አባታችን ጋር። ቢያንስ እነዚህ ሶስት ነገሮች ያስፈልጋል። ምንድነው የሚያስፈልገው? ምንድነው የምፈልገው በዚህ ዓመት? እንዲህ ብለን ስለማናስብ ዓመቱ ይጀምራል፣ ሳናስበው ያልቃል። ከመቼው እንላለን። ነሐሴ ጳጉሜን ላይ ምንም ሳንሰራበት ያልፋል። አላሰብንም፣ አላቀድንም። ይሄ የመጀመሪያው ነው። እንኳንስ ሳናቅድ ይቅርና አቅደን እንኳን በኋላ በሁለተኛው ምሳሌ እንደምናየው ጠላት አለ። ያሰብነውን ያቀድነውን ከፍጻሜ እንዳናደርስ መሰረቱን ጀምረን ህንፃውን መገንባት ጀምረን መሃል ላይ እንድናቋርጥ ተስፋ እንድንቆርጥ የሚያደርግ ጠላት አለ። እንኳንስ ሳናቅድ። ስለዚህ መንፈሳዊ ህይወት እቅድ የሚያስፈልገው። ለስጋዊ ህይወታችን እኮ ጎበዞች ነን፣ ብዙ ነገር እናቅዳለን። አሁን በዚህ በያዝነው ዓመት ለስጋዊ ህይወታችን ስንቱን ነገር አስበናል፣ ስንቱን ነገር አስበናል። በመንፈሳዊ ህይወታችን ግን ስናቅድ አንታይ። ለምን? እንዲሁም የሚበልጠው እቅድ የሚያስፈልገው ጠላት ያለበት ለዘላለም ዋጋ የሚያሰጥ ብንሰራው ብንፈጽመው ህንፃውን ብንጨርሰው የዘላለም ክብር የሚያሰጥ ይሄኛው ነው። ለስጋዊ ህይወታችን ያሰብነው ያቀድነውማ ከመቃብር በታች የሚቀር ስጋችን ሲረግፍ አብሮ የሚረግፍ ነው። ስለዚህ ለሚበልጠው ነገር ለምን አናቅድም? ቅዱስ አባ እንጦንስ ምን አለን?
ይህንን አስቀድሞ አንጥረኛ አስቀድሞ ምን መስራት እንዳለበት ይወስናል። ከዛ በኋላ ነው ወደ ስራ የሚገባው። ልክ እንደዚያው አለ፣ እኛም ምን አይነት በጎ ስራ ልንሰራ እንዲገባን አስቀድመን ልንወስን ይገባል። ምን አይነት በጎ ስራ ልንሰራ እንዲገባን አስቀድመን ልንወስን ይገባል። አለዚያ ግን በከንቱ እንደክማለን አለ። አሁን የብዙዎቻችን መንፈሳዊ ሕይወት ከንቱ ድካም ሆነ። ለምን አላሰብንም? ቁጭ ብለን አልወሰንም። የጎደለን ምን እንደሆነ አናውቀው። ከራሳችን ጋር፣ ከእግዚአብሔር ጋር፣ ከንስሐ አባታችን ጋር ተማክረን አናውቅም። የቱ ጋር እንዳለን አናውቅም። ትልቁ ችግራችን በመንፈሳዊ ሕይወታችን ውስጥ ይሄ ነው። ክርስቲያኖች እባካችሁ ለነፍሳችን እንጨነቅ፣ እናስብላት፣ እቅድ እናውጣላት፣ እቅድ እናውጣላት። ስለዚህ አባ እንጦንስ ይህንን መክሮናል። ሁለተኛ እንግዲህ የመጀመሪያው ጌታ ያስተማረን ለመንፈሳዊ ሕይወታችን እቅድ ይኑረን፣ ቁጭ ብለን እንምከር፣ እናስብ። ሁለተኛ መሰረቱን ጥለን መጨረስ እንዳያቅተን እንጠንቀቅ። አሁንም እናስብ። መሰረቱን ጥለን ጌታ እኮ በምሳሌው የነገረን ያ ትልቁን ህንጻ እሰራለሁ ብሎ ማማውን እተክላለሁ ብሎ መሰረቱን ጥሎ ኋላ መጨረስ ያቃተውን ሰው ምሳሌ አድርጎልናል። እንዲህ ቢሆን ምን ይሆናል ነው ያለው። ሰው ሁሉ በዛ በኩል ሲያልፍ መሰረቱ ተጥሎ ህንጻው ሳያልቅ አይቶ ጀመረ መጨረስ አቃተው ብለው ሰው ሁሉ ይተቸዋል። መዘበቻ ይሆናል፣ መዘበቻ ይሆናል። ጀምረን እንዳናቋርጥ እንጠንቀቅ። የሚዘብቱብን አጋንንት ናቸው። በዚህ ምሳሌ መንፈሳዊ ነገር ጀምረን ሳንቋጨው ስንቀር ሰይጣን ደስ ይለዋል። ሐሳቡ፣ ፍላጎቱ፣ እቅዱ እሱ ስለሆነ ደስ ይለዋል። በአዳምና በሔዋን ታሪክ ውስጥ ይህንን ነው የምታዩት። ትእዛዝ የእግዚአብሔርን ትእዛዝ እንዲጥሱ ካደረገ በኋላ ደስታው ተፈጸመለት፣ ደስ አለ። ንስሐም ሲገቡ ንስሐቸውን ሳይጨርሱ ሱባያቸውን ሳይጨርሱ አቋርጠው እንዲወጡ ብርሃናዊ መልአክ ተመስሎ ከቀረባቸው በኋላ ካሳታቸው በኋላ ለሁለተኛ ጊዜ ማንነቱን ሲገልጽላቸው ደስ ብሎታል። ሰይጣን አሁንም ልክ እንደዛው ነው። እሱ ያቅዳል፣ ያስባል፣ ብዙ ነገሮችን ያስባል፣ ያደርጋል። እኛንን ማናስበው፣ እኛንን ማናቅደው። ስለዚህ ያሰበውን ነገር ስናደርግለት ደስ ይለዋል፣ ይዘብትብናል፣ ይዘብትብናል። አሁን አንተም ብሎ ክርስቲያን ነጠላ ለብሰህ መቅደስ ውስጥ ስትቆም እውነተኛ አማኝ ትመስላለህ እያለ ይዘብታል። የውስጥህን የሰራኸውን ግን እኔ ያውቀዋለሁ እያለ ከሳሽ ይሆናል። ከኃጢአት በፊት ይገፋን የነበረው አድርግ አድርግ ይለን የነበረው አሁን ካሰራን በኋላ የሚሻውን የሚፈልገውን ነገር ከፈጸምንለት በኋላ ከሳሽ ይሆናል፣ ዘባች ይሆናል። ለምን? ወደ ተስፋ መቁረጥ እንድንደርስ፣ ከእግዚአብሔር ቤት ሸሽተን እንድንወጣ፣ በዚህ በተቀደሰው ቦታ እንደኔ አይነት ኃጢአተኛ መቆም አይገባውም ብለን ቤቱን ጥለን እንድንወጣ፣ በዛ በተስፋ በቆረጥንበት ሕይወት ውስጥ ደግሞ ሌሎች ኃጢአቶችን ጨምሮ ሊያሰራ ጭራሽ ከእግዚአብሔር እንድንርቅ ሊያደርገን ስለሚፈልግ ብዙዎቻችን የምንቸገርበት አንዱ ይሄ ነው። አንዲት ኃጢአት እንሰራለን፣ ከእግዚአብሔር ቤት እንሸሻለን፣ እንርቃለን። ይህች ቤት የእግዚአብሔር ምሕረት የሚገለጥባት፣ እግዚአብሔር ኃጢአተኞችን የሚፈውስባት፣ በደለኞችን እጁን ዘርግቶ የሚቀበልባት ቦታ መሆኗን እንረሳዋለን። ለምን? ሰይጣን ስለሚያስረሳ። ከቅዱሳት መጻሕፍት ይልቅ ሰይጣን በጆሮአችን ውስጥ ሾክ ሹክ የሚለውን ነገር ስለምንሰማ፣ የሰይጣንን ክስ ስለምናዳምጥ፣ የእሱን ዘበት ስለምናዳምጥ፣ ጀመርከው አልጨረስከው እያለ ተስፋ የሚያስቆርጠንን እሱን ስለምንሰማ ክርስቲያኖች ለሰይጣን ጆሮ አይኑረን።
በወንጌል ላይ እኛ የምናውቀው ቅዱሳት መጻሕፍት የገለጹልን እግዚአብሔር ኃጢአተኞችን መቼም ቢሆን የማይጸየፍ አምላክ ነው። በደለኞችን ሁል ጊዜም ቢሆን እጁን ዘርግቶ የሚቀበል አምላክ ነው። የጠፋውን ልጅ ከነቆሻሻ ልብሱ አቅፎ የሳመ ነው። ስለዚህ ይህንን የሰይጣንን ምክር ማዳመጥ አይገባም። የጀመርነውን እንጨርሰው፣ መሰረቱን ህንፃ እናድርገው፣ ጣራ እናድርገው፣ እዛ እናድርሰው። ጽኑ መሰረት ያስፈልጋል። ህንፃን ለመጨረስ አንዱ መጀመሪያ የሚያስፈልገው ጽኑ መሰረት፣ ጽኑ መሰረት። ብዙ ጊዜ መንፈሳዊ ህይወታችን ጽኑ መሰረት የለው፣ ጽኑ መሰረት የለው። እላዩ ላይ እንገነባለን ብለን የምናስቀምጠውን ድንጋይ ሊሸከም የማይችል መሰረት ላይ ነው ያለው መንፈሳዊ ህይወታችን። ብዙ ጊዜ መሰረታዊውን ነገር ሳንይዝ ሌላ ነገር እንጨምርበትና የሆነ ሰዓት ላይ ይፈርስብናል። የሰራ ነው ይፈርሳል። መጀመሪያ ጽኑ መሰረት ላይ እንመስረት። ያ ጽኑ መሰረት ጌታ አሁንም በዚህ በሉቃስ ወንጌል ምዕራፍ 6 ላይ፣ የሉቃስ ወንጌል ምዕራፍ 6 ጌታችን ኢየሱስ ክርስቶስ ያ ጽኑ መሰረት ምን እንደሆነ ነግሮናል። የሉቃስ ወንጌል ምዕራፍ 6 ቁጥር 48 ላይ ጌታችን ኢየሱስ ክርስቶስ እንዲህ አለን። ምዕራፍ 6 ቁጥር 48 ከቁጥር 47 ጀምሮ ላንብበው። እንደዚህ ይላል፣ ወደ እኔ የሚመጣና ቃሌን ሰምቶ የሚያደርገው ሁሉ የሚመስለውን አሳያችኋለሁ። አሁን ወደ እኔ መጥቶ ቃሌን የሚሰማ ሰው የሚያደርገው ምን እንደሚመስል አሳያችኋለሁ። መሰረቱን አጥልቆ ቆፍሮ የመሰረተና ቤቱን በአለት ላይ የሰራ ሰውን ይመስላል። ማ ወደ እኔ መጥቶ ቃሌን ሰምቶ የሚያደርገው መሰረቱን ጠለቅ አድርጎ ቆፍሮ መሰረቱን የጣለ ብልህ ሰውን ይመስላል። ቤቱንም ሲሰራ በአለት ላይ የሚሰራ ሰውን ይመስላል። ብዙ ፈሳሾች በመጡ ጊዜ ጎርፎችም ያንን ቤት ገፉት፣ ሊያነዋውጡም አልቻሉም፣ በአለት ላይ ተመስርቷል። መሰረቱ ጽኑ ስለሆነ ዝናብ ይዘንባል፣ ነፋሱ ይነፍሳል፣ ጎርፍም ይመጣል፣ ያንን ቤት ይገፉታል። ፈተና አለ። ጌታም በዚህ አሁን ባነሳ ነው በምንመለከተው ትምህርት ውስጥ ጠላት አለብን፣ ውጊያ ውስጥ ነን ብሎናል። የሰራነውን ቤት መጥቶ የሚነቀንቅ የሚገፋ መከራና ፈተና ሁል ጊዜ ይመጣል። ያ የስጋ ፈቃዳችን ሊሆን ይችላል። ያ የዲያብሎስ ፈተና ሊሆን ይችላል። ያ አሁን በዘመናችን የምናየው አይነት መከራ ሊሆን ይችላል። ውስጣዊም ውጫዊም ፈተና ይኖራል፣ መንፈሳዊ ሕይወታችንን የሚፈትን። ለዚህ ነው እኮ ቁጭ ብላችሁ ምከሩ፣ አስቡ የተባለ፣ አስቡ የተባለ። የምንሰራውን ጥቂቱን ነገር እንኳን እንዳይጸና የሚነቀንቅ የሚገፋ ጎርፍ ካለ ለምንድን ነው ቁጭ ብለን የማናስበው? የማንጸው ቤት ጎርፉን ይችላል። የሰይጣንን ፈተና መቋቋም ይችላል። መንፈሳዊ ሕይወቴ በዓለም ስኖር የሚደርስብኝን ማንኛውንም አይነት መከራ መቋቋም ይችላል። መቋቋም ይችላል። ማግኘቱንም ማጣቱንም ሁሉንም መቋቋም ይችላል። ሁለቱም እኮ አንዳንድ ጊዜ ለመንፈሳዊ ሕይወታችን ፈተና፣ በማግኘት ብዛት የሚፈተኑ ሰዎች አሉ። በማጣትም ብዛት የሚፈተኑ ሰዎች አሉ። ሁለቱንም የሚችል ቤት አለ ነው የሚለውን በየዓመቱ መጠየቅ ቢያንስ ያስፈልጋል። ቢያንስ በየዓመቱ ልንጠይቅ ያስፈልጋል። ስለዚህ ጌታችን ኢየሱስ ክርስቶስ ጽኑ መሰረት ላይ ተመስረቱ አለ። ቤቱን ስታንጹት ጠለቅ ብላችሁ ቆፍሩ አለ። እስቲ ጠለቅ ብለን የጌታን ቃል ቆፍረን እናውጣው። ቅዱሳት መጻሕፍት ውስጥ የተገለጸውን ጠለቅ ብለን ምስጢራቸውን እንረዳ። ጠለቅ አድርገው የሚያስተምሩ፣ ወደ ውስጥ ገብተው በመጻሕፍት ውስጥ ያለውን ምስጢር ተርጉመው የሚያስተምሩ ሊቃውንትን እናዳምጣቸው እስቲ ቁጭ ብለን። በፌስቡክ ላይ በ social media ው ላይ የሚሰማውን አሉባልታ ብቻ አይደለም። እስቲ የእግዚአብሔርን ቃል ጠለቅ ብለው ቆፍረው አውጥተው ተርጉመው ከሕይወታችን ጋር አዛምደው የሚያስተምሩ መምህራንንም እናዳምጣቸው። አሁን ትልልቅ የቤተ ክርስቲያኒቱ ሊቃውንት በፊት እኮ ሊቃውንቱን ፍለጋ፣ መምህራኑን ፍለጋ የቆሎ ተማሪዎች ከእናት ከአባቶቻቸው ቤት ተሰደው የእግዚአብሔርን ቃል ፍለጋ ተንከራተው በረሃብ በጥም ነበር የእግዚአብሔርን ቃል የሚያገኙት። አሁን እኔና እናንተ ያለንበት ዘመን እነዚህ ሊቃውንት እቤታችን ድረስ፣ በፊት ቤታችን ውስጥ በተተከለው መስኮት ሁሉ ማየት ጀመረ። እቤታችን ድረስ መጡልን፣ መጡልን፣ ግን አልተጠቀምንባቸው። እነሱ ብቻቸውን ጥቂት ሰው ብቻ እየሰማቸው ይጮሃሉ። ብዙ ሰው ያለው ግን ስድቡ ቦታ ነው። እርስ በእርስ በዘር መከፋፈሉ ያለበት፣ እርስ በእርስ መነቋቆር ያለበት፣ እርስ በእርስ መጣላት ያለበት ቦታ ላይ ብዙ ሰው፣ ብዙ ሺህ ሕዝብ አለ። የእግዚአብሔርን ቃል ተርጉመው መሰረት የሆነውን ነገር ለሕይወታችን የሚያስይዙንን ትጥቁን የሚያስታጥቁንን መምህራንን ግን አልሰማናቸው፣ አልሰማናቸው። እባካችሁ ይህንን በአዲሱ ዓመት እንለውጥ። እስቲ የእግዚአብሔርን ቃል ቁጭ ብለን እናዳምጥ። ቁጭ ብለን movie የምናይበት፣ ስጋችንን የምናዝናናበት ብዙ ሰዓት አለን። የእግዚአብሔርን ቃል ግን ቁጭ ብለን የምንሰማበት፣ የወንጌል ትምህርት ረጋ ብለን የምንሰማበት ግን በሳምንት ውስጥ አንድ ቀን እንኳን የለም። አንድ ቀን እንኳን የለም። ስለዚህ ቁጭ ብለን የእግዚአብሔርን ቃል የምንሰማበት ጊዜ ይኑረን በአዲሱ ዓመት። መሰረቱ እሱ ነው አለ ጌታ፣ እሱ ነው አለ። ጽኑ መሰረት ላይ የተመሰረተ የእግዚአብሔርን ቃል ጠለቅ ብሎ የተረዳ መንፈሳዊ ሕይወት ካለን አይወድቅም። ይፈተናል፣ አይወድቅም፣ ጽኑ ነውና። ስለዚህ ጽኑ መሰረት ጌታ የነገረን አንዱ ይሄ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ላይ፣ በአንደኛ ቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ መሰረት ተመስርቷል ብሎናል። አሁን የኔና የእናንተ ስራ በየቀኑ ምንድን ነው ካልን ህንፃውን መገንባት ነው ብለናል። ቅዱስ ጳውሎስ ይህንን እንዲህ ይገልጽልናል። መሰረቱ ኢየሱስ ክርስቶስ ነው። በዚህ መሰረት ላይ በወርቅና በብር በከበረ ድንጋይና በእንጨት በሳርና በአገዳ የሚያንጽ ቢኖርም የእያንዳንዱ ስራ ይገለጣል። ስለዚህ መሰረቱ ተመስርቷል፣ እርሱም ኢየሱስ ክርስቶስ ነው። በእርሱ ማመን ነው። በእርሱ ማመን ነው። ቅዱስ ዮሐንስ አፈወርቅ እንደተናገረው አሚንሰ መሰረት ይእቲ እንዳለው በክርስቶስ ማመን መሰረት ነው፣ መሰረት ነው። ግን ቀጥሎ የሚመጣው ነገር በየጊዜው ልንሰራው የሚገባው ነገር በዛው መሰረት ላይ በክርስቶስ ባመንበት እምነታችን ውስጥ ህንፃውን መገንባት ያስፈልጋል። በወርቅ የሚያንጽ አለ፣ በብር የሚያንጽ አለ፣ በከበረ ደንጊያ፣ በእንጨት፣ በሳር፣ በአገዳ የሚያንጽ አለ። እኛ ከየትኛው ወገን ነን የሚለው መጠየቅ ያስፈልጋል። በወርቅ የሚያንጽ ሰው ወርቅን ለማግኘት ብዙ ድካም ይጠይቃል። በቀላል የሚገኝ ነገር አይደለም። መንፈሳዊ ሕይወቱን በወርቅ የሚያንጽ ሰው አለ። በየዓመቱ ስሙን በወርቅ ቀለም በእግዚአብሔር መንግሥት ላይ በምትዘረጋዋ የሕይወት መጽሐፍ ውስጥ በወርቅ ስሙን የሚያጽፋል። ይሄ ያስፈልጋል። በወርቅ የሚያንጻል። ከዛ ብናልፍ በብር፣ ከዛ የተረፈው ግን እንዲህ ይለናል ቅዱስ ጳውሎስ፣ የእያንዳንዱ ስራ ይገለጣል፣ እሳትም በፈተነው ጊዜ ቀኑ ይገልጠዋል። የእያንዳንዱንም ስራ እሳት ይፈትነዋል። ስራው ጸንቶ የተገኘለት ሰው ዋጋውን የሚቀበል እርሱ ነው፣ እርሱ ነው፣ እርሱ ነው። ዋጋውን የሚቀበል ሰው በእሳት ሲፈተን፣ ቤቱ ላይ እሳት ሲለቀቅበት፣ ወርቁ እንዲያውም በላዩ ላይ ያለው ቆሻሻ ይረግፍለታል፣ ነጥሮ ጸድቶ ይወጣል። ብሩም ልክ እንደዛው። በእንጨትና በአገዳ የሰራው ግን እሳት ሲፈትነው አይጸናለትም፣ የሚቀበለው ዋጋ የለም። ስለዚህ ክርስቲያኖች በየዓመቱ የምንሰራው የምናንጸው መንፈሳዊ ሕይወታችን በአገዳ፣ በእንጨት፣ በጭቃ ወይስ በወርቅ የሚለውን ነገር መጠየቅ ያስፈልጋል፣ መጠየቅ ያስፈልጋል። መሰረቱን ጥለን እንዲህ በበጎ ስራ አንጸነው ልንጨርሰው ይገባል። ሶስተኛ ጌታ የነገረን ነገር ምንድን ነው? በሁለተኛው ምሳሌ ንጉሥ ንጉስን ድል ለማድረግ ቁጭ ብሎ ይመክራል። የማይችል ከሆነ አማላጆችን ይልካል። አማላጆችን ይልካል። ንጉስ ንጉስን ተብሏል። አንደኛው ንጉስ የተባለው እኔና እናንተ ነው። እኔና እናንተ ክርስቶስ አንግሶናል፣ አላወቅንበትም እንጂ ክርስቶስ ከፍ ከፍ አድርጎናል፣ በደሙ ቀድሶናል። እንዲሁም በራእየ ዮሐንስ ምዕራፍ 1 ላይ እንዲህ ነው የሚለው፣ ምዕራፍ 1 ቁጥር 6 ላይ ለወደደን ከኃጢአታችንም በደሙ ላጠበን ለአባቱም ለእግዚአብሔር ነገስታትና ካህናት ላደረገን ይላል። ለአባቱ ለእግዚአብሔር ምን ላደረገን? ነገስታትና ካህናት ላደረገን። በደሙ ያጠበን ክርስቶስ። እንዴት? በምን ምክንያት? ስለወደደን። ስለወደደን። ምክንያቱ ይሄ ነው። እኛ የሚወደድ ነገር ኖሮን ሳይሆን እሱ ስለወደደን በደሙ አጥቦ ለአባቱ ምን አደረገን አለ? ነገስታትና ካህናት አደረገን። እንደ ካህናት እግዚአብሔር ወዶ የሚቀበለው፣ እንደ መልካም መዓዛ የሚሸት፣ በእግዚአብሔር ፊት የምናቀርበው እንደ መልካም ዕጣን መዓዛ የሚሸት፣ እግዚአብሔር ወዶ የሚቀበለው በእግዚአብሔር ፊት የምናቀርበው መስዋዕት ስላለ ነው ካህናት የተባለ። በየቀኑ የምናቀርበው፣ ለእግዚአብሔር የምናቀርበው የምስጋና መስዋዕት አለ። የምስጋና መስዋዕት አለ። የደም መስዋዕት አለ። አሁን የዘመናችን ክርስቲያኖች በእግዚአብሔር ፊት እያቀረቡት ያለው መስዋዕት የደም መስዋዕት፣ መከራን በመቀበል በመከራ ውስጥ በማለፍ ለእግዚአብሔር የምናቀርበው መስዋዕት አለ። ይህን ሁሉ ስለምናደርግ፣ ይህንን ሁሉ ስናደርግ ደግሞ እግዚአብሔር ወዶ ስለሚቀበለን፣ ለምን? በደሙ ታጥበን ስለሆነ ካህናት ተባልን። ደግሞም ደግሞ ነገስታትም ተባልን። ነገስታትም ተባልን። ክርስቶስ ከፍ ስላደረገን፣ ስላከበረን፣ የብርሃን አክሊል ስላቀዳጀን፣ እሱ የእሾህ አክሊል ደፍቶ ለእኛ የብርሃን አክሊል፣ እሱ ተራቁቶ ለእኛ ካባ ስላለበሰ፣ ከፍ ከፍ ስላደረገን፣ በደሙ ስላጠበን ነገስታት ተብለናል። ንጉስ የተባልነው አንዱ እኛ ነን፣ አንደኛው ንጉስ። ሁለተኛው ንጉስ የተባለው እኛ በጦር የምንገጥመው፣ እሱም በጦር የሚገጥመን ጠላት ዲያብሎስ ነው አንደኛው። ሁለተኛ ራሱ ኃጢአት ነው። ኃጢአት በቅዱሳት መጻሕፍት ላይ፣ ሰዓትም እየሄደብን ስለሆነ ፈጠን እናደርጋለን። ጌታ ሰይጣንን የዚህ ዓለም ገዢ ብሎታል። አሁን ለሰይጣን የሚገዙ ብዙ ሰዎች አሉ በዚህ ዓለም ውስጥ፣ ገዣቸው የሆነ፣ ንጉሳቸው የሆነ ሰይጣን የነገሰባቸው። ሰውን ከነ ሕይወቱ በእሳት ማቃጠል፣ በሕፃናት ፊት እንዲህ ያለ አስነዋሪ ነገር ማድረግ ሰው ሰይጣን ካልነገሰበት ኬት ያመጣዋል? ሲፈጠር ጥንቱን እኮ ሰው መንፈሳዊነትን ለብሶ ነው የተፈጠረው። ግን እግዚአብሔር ከልቡ ሲወጣና በምትኩ ሰይጣን ሲነግስበት እንዲህ ያለ እንስሳት እንኳን የማያደርጉትን የጭካኔ ስራ ያደርጋል። እግዚአብሔር ለእነዚህ ሰዎች ልቡና ይስጣቸው። ጸልዩ። በእነሱም አንፈርድም። ሰይጣን ስለገዛቸው፣ ልባቸውን ስለተቆጣጠረ እንጂ ሰው ሰውን አያርድም፣ ሰው ሰውን አይገልም፣ ሰው ሰውን አያቃጥልም። እንዲህ ያለ የጭካኔን ስራ አያደርግም። ስለዚህ መጸለይ ያስፈልጋል፣ በልባቸው ውስጥ የነገሰው የሰይጣን መንፈስ እንዲወጣ። ስለዚህ ሰይጣን ነግሶባቸው የሚኖር ብዙ ሰዎች፣ ብዙ ሰራዊት ስላሉት ንጉስ ተብሏል። ኃጢአትም ንጉስ ተብላለች። ኃጢአትም ንጉስ ተብላለች። ለኃጢአት ተገዝተን የምንኖር ሰዎች ይህንን ልብ ልንል ይገባል። ሐዋርያው ቅዱስ ጳውሎስ፣ እንዲያውም እናንተ ምዕራፉን ጨርሳችሁ ሙሉን ብታነቡት ብዙ ትምህርት ታገኙበታላችሁ። የሮሜ መልእክቱ ምዕራፍ 6 ቁጥር 12 ላይ በዚህ በሚሞት ሰውነታችሁ አለ ኃጢአትን አታንግሷት አለ። በዚህ በሚሞት ሰውነታችሁ ምን አታድርጉ? ኃጢአትን አታንግሷት። ቋንቋው ንግግሩ ኃጢአትን አታንግሷት የሚለውን ልብ ብላችሁ አስተውሉት። ኃጢአት ንጉስ ትሆናለች። ለኃጢአት ተገዝተው የሚኖሩ ሰዎች ብዙዎች ናቸው። እኛም መንፈሳዊ ሕይወት አለን ብለን፣ ክርስቲያኖች ነን ብለን ለአንድ ወይም ለሁለት ወይም ከዛ በላይ ለሆኑ ኃጢአቶች ተገዝተን የምንኖር ብዙዎች ነን፣ ብዙዎች ነን። ኃጢአት ሱስ የሆነብን፣ ሁለተኛ ተፈጥሮ የሆነብን፣ ድል ልንነሳው ያልቻልን፣ በዝሙት ሕይወት ታስሮ የሚኖር ሰው ዝሙት ነግሶበታል። በሐሜት ተገዝቶ የሚኖር ሰው ሐሜት ነግሶበታል። በስርቆት ተገዝቶ የሚኖር ሰው ስርቆት ነግሶበታል። ይሄ አሁን ኃጢአት ንጉሥ ስለሚሆን ምን አለ ጌታ? ያ ንጉሥ 2,000 ይዞ ሲመጣ አንተ ያለህ 1,000 ሰራዊት ከሆነ አስቀድመህ ቁጭ ብለህ ምከር ምከር። ለምንድን ነው የጠላት የበዛው የኛ ያነሰው ካልን ጠላታችን ማን እንደሆነ ስናውቅ ያንን መልሱን እናገኘዋለን። ኤፌሶን ምዕራፍ 6 ቁጥር 10 ላይ ሐዋርያው ቅዱስ ጳውሎስ ምን አለ? እንግዲህስ ወዲህ በእግዚአብሔርና በኃይሉ ጽናት በርቱ። በርቱ። በምን በርቱ? በእግዚአብሔርና በኃይሉ ጽናት በርቱ። አሁን እኛ ድል የምንነሳበት ምንጩ ኃይሉ ኬት እንደሆነ ይሄ ይነግረናል። የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ። የእግዚአብሔርን ጋሻ ልበሱ። የማንን ተንኮል መቋቋም እንድትችሉ? የሰይጣንን። ሰልፋችሁ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ከስጋዊና ከደማዊ ጋር አይደለምና። በቃ ግልጽ ሆኖ ተነገረ። ያ ይመጣብሃል የተባልነው ንጉሥ 2,000 ሰራዊት ከኛ በላይ እጥፍ ሰራዊት ይዞ ይመጣል የተባለው ለምንድን ነው? ስጋዊና ደማዊ ስላልሆነ ነው። እኛ ስጋዊያን ደማዊያን ነን። ጠላታችን ግን ረቂቅ መንፈስ፣ ረቂቅ መንፈስ። እኛ አንድ ነን፣ እርሱ ግን ብዙ ነው። አጋንንት ናቸው ነው የተባሉት። ክፉዎች ከክፉዎች አጋንንት ጋር ነው እንጂ ከስጋዊና ከደማዊ ጋር አይደለም። ስለዚህም በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። የተዘጋጃችሁ ሁኑ። ለዚህ ነው ቅድም ዝግጅት ያስፈልጋል። በመንፈሳዊ ሕይወታችን ውስጥ ቁጭ ብሎ ማሰብ፣ ምን ላድርግ ብሎ መዘጋጀት ያስፈልጋል ያልነው ለዚህ ነው። ለምን? ውጊያችን ከአጋንንት ከርኩሳን አጋንንት ጋር ስለሆነ ጠላታችንን ማወቅ ጌታ ያስተማረን ይሄ ነው። ንጉሥ ንጉሥን ድል ማድረግ እንዲችል አስቀድሞ ቁጭ ብሎ ይምከር፣ ያስብ። እኛም ሰይጣንንና ሰራዊቱን ድል መንሳት የምንፈልግ ከሆነ እንዲሁ ቁጭ ብለን እንምከር። ጠላቴ በየት በኩል ገብቶ አሸነፈኝ፣ ለምን ተሸነፍኩለት? እንዴት ትጥቄን ፈታው? እግዚአብሔር የሰጠኝን ጋሻ ለምን ጣልኩት? ምን ስለጎደለ ከህይወቴ ምን ስለጠፋ ጠላት ሊያሸንፈኝ ቻለ ብለን መጠየቅ ያስፈልጋል። ጸሎት ስለጎደለኝ ነው ወይ? የእግዚአብሔር ቃል ከህይወቴ ስለጎደለ ነው ወይ? ለእግዚአብሔር ጊዜ ስላልሰጠሁት ነው ወይ? ለመንፈሳዊ ህይወቴ ጊዜ ስላልሰጠሁት ነው ወይ? ሰነፍ ስለሆንኩኝ ነው ወይ? ቸልተኛ ስለሆንኩኝ ነው ወይ ብለን ራሳችንን ልንጠይቅ ይገባል። ለምንድን ነው ማለት ያስፈልጋል። ምክንያቱም ድል የምንነሳው በእግዚአብሔር ኃይል ነው ተብለናል። እሱ የሚወረውረውን የምንመክተው በእኛ ጋሻ ሳይሆን በእግዚአብሔር ጋሻ ነው ተብለናል። ስለዚህ ያ የእግዚአብሔር ጋሻ አሁን ቀጥላችሁ ብታነቡት ሰይፉ የእግዚአብሔር ቃል ነው ተብለናል። የምንጫማው ወንጌልን ነው ተብሏል። በላያችን ላይ የምንደፋው ቁሩር፣ በላያችን ላይ የምናጠልቀው የጦር መሳሪያ ሁሉ እምነት ነው ተብሏል። ስለዚህ እነዚህ ሁሉ ስለጎደሉን ሊሆን ይችላል ጠላት ያሸነፈን። ስለዚህ ህይወትን መመርመር ያስፈልጋል። ቁጭ ብሎ ከንስሐ አባትም ጋር መማከር ያስፈልጋል። መጨረሻ ላይ ጌታ ያለን ምንድን ነው? ድል መንሳት ቢያቅተው ምን ያደርጋል ንጉሥ? በቃ ከገደለ ይግደለኝ ጠላት፣ ከጨረሰ ይጨርሰኝ ብሎ ወደ ጦር ሜዳ ይሄዳል እንዴ? ብቻውን በሌለው ትጥቅ ይዋጋል? አይዋጋም። ምን ያደርጋል? አማላጆች ይልካል ተባለ። አማላጆችን ይልካል፣ መልእክተኞችን ይልካል። ጠላት የሚሸነፍበትን ሌላ መንገድ ይፈልጋል። ሌላ መንገድ ይፈልጋል። ክርስቲያኖች አንዳንድ ጊዜ እኛ ድል ልንነሳው ያልቻልነው ፈተና ሊኖር ይችላል። ግን አሁንም ዝም አንበል። በቃ ይሄ የኔ ተፈጥሮ ነው ብለን አንቀበለው። የኃጢአት ተፈጥሮ የለንም። የኃጢአት ተፈጥሮ የለንም። እኛ ድል ልንነሳው የማንችለው ኃጢአትም የለም የለም። እግዚአብሔር ከሕይወታችን ውስጥ ሊያስወጣው የማይቻለው የሰይጣን ተንኮልም የለም የለም። እኛ እንኳን ቢያቅጠን ምን መላክ አለብን? አማላጅ መላክ አለብን። አማላጆቻችን እነማን ናቸው? ከቅርቡ እንጀምር።
ሌሎችን ክርስቲያን እህቶች ወንድሞቻችንን ጸልዩልን እንበል፣ ጸልዩልን እንበል። በእምነት የጸኑትን በጸሎት ጽሙዳን ሆነው ከዚህ ዓለም ተለይተው እግዚአብሔርን በጸሎት የሚያነጋግሩትን ቅዱሳን ሰዎች ጸልዩልን እንበል፣ ጸልዩልን። አማላጆች እኮ የተባሉት እነሱ ናቸው። የእኛ ጸሎት ባትረዳን የእነሱ ጸሎት ትረዳናለች። እኛ ብንሰንፍ የእነሱ ትጋት፣ እኛ ራሳችንን በትህትና ካቀረብን ይደግፈናል። ራሳችን የምንሰራውን ነገር እንድንተወውና እንድንጥለው አይደለም፣ ግን አንዳንድ ጊዜ የሌሎች ድጋፍ ሊያስፈልገን ይችላል። የቅዱሳኑ ድጋፍ፣ የቅዱሳኑ ጸሎት፣ የቅዱሳኑ ቃል ኪዳን ያስፈልገናል። በተለይ እንደኔና እንደናንተ ላለነው ደካሞች። ሐዋርያው ያዕቆብ ምዕራፍ 5 ቁጥር 16 ላይ ምን አለ? የጻድቅ ሰው ጸሎቱ ብዙ ትረዳለች፣ ግዳጅም ትፈጽማለች። አንዱ ስለ ሌላው ይጸልይ አለ፣ ይጸልይ። ስለዚህ ሌሎችን ጸልዩልን ብለን እንጠይቅ። ቅዱሳኑን ጸልዩልን፣ ደግፉን እንበል። በቅዱሳኑ ቃል ኪዳን እንማጸን። እነሱ አሁን ከእኛ ጋር የሚታገለውን ጠላት ድል ነስተውት አልፈዋል። ውጊያውን ያውቁታል። ጠላትንም በምን መንገድ ድል እንደነሱት ያውቃሉ። አሁን ከክርስቶስ ጋር ነግሰው ክብርን ለብሰው አክሊሉን ደፍተው በራእየ ዮሐንስ ምዕራፍ 6 ቁጥር 12 ላይ እንደምትመለከቱት አሁን ነጩን ልብስ ለብሰው ከጌታ ዙፋን በታች ጌታን ከበዋል። ትላንት ግን እኛ ባለፍንበት ውጊያ ውስጥ ነበሩ፣ ውጊያ ውስጥ ነበሩ። እንዲያውም እዛው ላይ እንደምታገኙት እስከ መቼ በጠላቶቻችን ላይ ትፈርዳለህ ብለው ሲጠይቁ ቅዱሳኑ እንደነሱ ያሉ ቅዱሳን ቁጥራቸው እስኪሞላ እስኪጨመሩ ድረስ እንዲታገሱ ነው እግዚአብሔር የነገራቸው። ስለዚህ ጸልዩልን እንበል፣ ጸልዩልን፣ አማላጆችን እንላክ። ከሁሉ በላይ ብንደክም የምትደግፈን እናት ሆና የተሰጠችን ከመስቀሉ ስር ያገኘናት ታላቋ ስጦታችን ድንግል ማርያም አለች። እሷንም እንለምን እንለምን። ስለዚህ ሕይወታችንን እንዲህ አድርገን እንደው በሐሳብ ያለ ሐሳብ ሳይሆን ቁጭ ብለን በማሰብ፣ እንዲሁ በቸልታ ሳይሆን በትጋት ከራሳችን ጋር፣ ከእግዚአብሔር ጋር፣ ከንስሐ አባታችን ጋር፣ ከመምህራነ ወንጌል ጋር እየተማከርን እየተማከርን ሕይወታችንን ልንመራው እንዲገባ ጌታ አስተምሮናል። ክርስቲያኖች የምናንጸው ታላቅ ሕንጻ ነው። መሰረቱ ተጥሏል። ሕንጻውን ግን መፈጸም ይገባናል። ሕንጻውን በወርቅ በብር ልንሰራው ይገባል። በጭቃ ማነጹ ይብቃ። ያለፈው ዘመን ይብቃ ተብሏል። በእንጨት ማነጹ ይብቃ። አሁን ቤቱ መሰራት ያለበት በወርቅ ነው፣ እሳት ስለሚፈትነው ጠላትም ስላለብን ሕይወታችንን በጸሎት የእግዚአብሔርን ቃል በመስማት በትጋት ሆነን ልንጠብቀው ይገባል። አዲሱን ዘመን አምላካችን እግዚአብሔር ሕይወታችን የጎደለውን የምንሞላበት፣ የተጣመመውን የምናስተካክልበት፣ ወደ እግዚአብሔር የምንቀርብበት ዘመን ያደርግልን። በዓለማችን ላይ ያለውን መከራ ሁሉ እግዚአብሔር የሚወገድበት የምህረት ዘመን ያደርግልን። በሀገራችን በመከራ ውስጥ ያሉትን ክርስቲያኖችን በእምነታቸው ያጽናልን። የሞቱትንም ነፍሳቸውን አስበ ሰማዕታትን ሰጥቶ በክብር ያሳርፍልን። ወስብሐት ለእግዚአብሔር።